ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። እነሆ የዜናና የመረጃ ሰዓታችን ላይ ተገናኝተናል። ጤና ይስጥልን። ከነጻ ሚዲያ የዜናና የመረጃ ሰዓታችንን ጠብቀን ወደ እናንተ ወደ ተከበራችሁ የቻናላችን ተከታዮች ዜናዎችን ይዘን ተገኝተናል። በኢትዮጵያዊ ትህትና የአብሮነት ቆይታችሁን እንዲሁም የወዳጅ ዘመድ ጓደኞቻችሁን የቻናላችን ቤተሰብ እንዲሆኑ ግብዣ አድርጉላቸው በማለት ለዛሬ ወዳዘጋጀንላችሁ ዜናዎች አለፍን። መልካም ቆይታ። ኢትዮጵያና ሩሲያ የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ ለማካሄድ ከስምምነት መድረሳቸው ተሰምቷል። አቶ ደመቀ ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተወያይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሩሲያ ውጭ ጉዳይ ሚኒስትር ክቡር ሰርጌይ ላቭሮቭ ጋር መወያየታቸውን ተሰምቷል። አቶ ደመቀ መኮንን ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የተገናኙት በኒውዮርክ እየተካሄደ ባለው 77ኛው የተመድ ጠቅላላ ጉባኤ ጎን ለጎን ነው። በዚሁም በሁለትዮሽና አካባቢያዊ ጉዳዮች ዙሪያ መምከራቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። እንዲሁም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ባደረጉ ወቅት የተደረሱ መግባባቶች ያሉበት ደረጃ ላይ ተነጋግረዋል። የሁለቱ ሀገራት የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ እንዲካሄድም ከመግባባት ላይ ደርሰዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ባሳለፍነው ሐምሌ ወር ይፋዊ የስራ ጉብኝት ማድረጋቸው ይታወሳል። በቆይታቸው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መወያየታቸው የሚታወስ ነው። በውይይታቸውም በሁለቱ ሀገራት መካከል በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ ያለውን ግንኙነት ለመቀጠል ተስማምተዋል። ሰርጌይ ላቭሮቭ የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድ ሩሲያ ፍላጎቷ እንደሆነም ገልጸው ነበር። ከሰሞኑ ነዋሪዎች ትኩረት ይሰጠው ሲሉ ድምጻቸውን ባሰሙበት በሆሮ ጉድሮ ወለጋ ንጹሐን መገደላቸውን መንግስት ዛሬ ባወጣው መግለጫ አረጋግጧል። የመንግስት ኮሚኒኬሽን ባወጣው መግለጫ ከሰሞኑ አሸባሪው ሸኔ ሆሮ ጉድሮ ወለጋ በንጹሐን ዜጎችና በአካባቢው ሚሊሻ አባላት ላይ ግድያ ፈጽሟል ብሏል። ቡድኑ በተለያዩ የምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎችና በህዝቡ ቅንጅት እርምጃ ተወስዶበታል ያለው መንግስት እየተበተነ ወደ ሆሮ ጉድሮ ጃርደጋ ጃርቴ አካባቢ ሲሸሽ ነበር ሲል ገልጿል። መንግስት በመግለጫው ቡድኑ በንጹሐን ላይ የወሰደው በሁለት ምክንያቶች ነው። የመጀመሪያው በትናንትናው ዕለት የተደመሰሱት ጃል ኡርጂ የተባለውን የአካባቢው የሸኔ አዛዥና ጀሌዎቹን ደም ለመበቀል ሲሆን፣ ሁለተኛው ደግሞ የመስቀልንና የኢሬቻን በዓላት ከወዲሁ ለማወክ ነው ሲል አብራርቷል። መንግስት በመግለጫው ላይ ምን ያህል ንጹሐን እንደተገደሉ ያለው ነገር የለም ሲል ቲክቫህ ኢትዮጵያ መረጃውን አጋርቶናል። ፖሊስ ጥንቃቄ ይደረግ እያለ ነው። በአዲስ አበባ ከተማ የፌዴራል ፖሊስ በመምሰል የአንድን ግለሰብ ቤት ለመዝረፍ የሞከሩ ግለሰቦች ሙከራቸው በህብረተሰቡና በጸጥታ ኃይሎች ትብብር መክሸፉን የከተማው አስተዳደር አስታወቀ። ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 8 ልዩ ቦታው ቀጠና 1 ተብሎ በሚጠራው አካባቢ ሲሆን አራት የፌዴራል ፖሊስ የደንብ ልብስ የለበሱና ሁለት ሲቪሎች ሆነው በአንድ ግለሰብ መኖሪያ ቤት በመግባትና ሐሰተኛ የፌዴራል ፖሊስ መታወቂያ በማሳየት በር እንዲከፈትላቸው ካደረጉ በኋላ ሰራተኛዋን አግተው ዝርፊያ ሊፈጽሙ ሲሉ በአካባቢው በነበሩ የጸጥታ ኃይሎችና ህዝባዊ ሰራዊቶች የዝርፊያው ሙከራ መክሸፉን አስተዳደሩ ገልጿል። የጸጥታ ኃይሎች ቀድሞም በነበራቸው ጥርጣሬ ዘራፊዎቹን ሲከተሏቸው እንደነበር የተገለጸ ሲሆን ዘራፊዎቹ ከውጭ ባስቀመጧቸው ግብረ አበሮች ቀድሞ አዘጋጅተውት በነበረው ኮድ 3 ኦሮ በሆነ ተሽከርካሪ ሊያመልጡ ችለዋል። ተጠርጣሪዎቹ ቢያመልጡም በአካባቢው የደህንነት ካሜራ ስለነበር ጉዳዩን ፖሊስ ይዞት ክትትል እያደረገበት ይገኛልም ተብሏል። ማህበረሰቡ ራሱን ከመሰለ አጭበርባሪዎች ሊጠበቅ ይገባል። አጠራጣሪ ነገሮችም ሲመለከት በአቅራቢያው ለሚገኝ የጸጥታ ኃይሎች ሊያሳውቅ ይገባል ብሏል። በወልቂጤ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየተሸጠ መሆኑ ሰምተናል። በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ መሆኑን አዲስ ማለዳ ለ2 ወር ገደማ ባደረገችው የማጣራት ስራ አረጋግጣለች ሲል መረጃውን አጋርቶናል። አዲስ ማለዳ በዩኒቨርሲቲ ያሉ ሰራተኞች ሰዎች በሚገዙት ዲግሪ ዙሪያ ሳይማሩ መደበኛ ተማሪ እንደሆኑ አስመስለው በ20 ሺህ ብር ሐሰተኛ ዲግሪ እየሸጡ መሆኑን ማወቅ ተችሏል። አዲስ ማለዳ ከ2 ወር በፊት የዩኒቨርሲቲውን ዲግሪ የገዙ ሰዎች መረጃውን ሲለዋወጡ እንዲሁ ሰምታ የነበረ ሲሆን ከዚያን ወቅት ጀምሮ በማጣራት ሂደት ላይ ቆይታለች። በመሆኑም ዲግሪ ከገዙ ሰዎች በተደረገ ማጣራት የዩኒቨርሲቲው ሰራተኞች በሚስጥራዊ አካሄድ ዲግሪ እየሸጡ መሆኑን ተደርሶበታል ሲል አዲስ ማለዳ መረጃውን አጋርቶናል። ብፁዕ አቡነ ኤርሚያስ ከባህር ዳር ዩኒቨርሲቲ የተበረከተላቸውን የክብር ዶክተሬት በዛሬው ዕለት በአካል ተገኝተው መቀበላቸውን ሰምተናል። ብፁዕ አቡነ ኤርሚያስ አሸባሪው ህወሓት ሰሜን ወሎን በወረራ ይዞ በነበረበት ወቅት ለተራቡት አብልተዋል፣ ለተጠሙት አጠጥተዋል፣ ለታረዙት አልብሰዋል፣ ያዘኑትን አጽናንተዋል። ለ5 ወራት በቆየው ወረራ የወልዲያና አካባቢውን ሕዝብ ሃይማኖት፣ ዘር፣ ቋንቋ ሳይመርጡ ክፉ ቀንን አሳልፈዋል። በዚህም ወላዶች፣ ቁስለኞች፣ በችግር ላይ የነበሩ ወገኖች ከጉዳት ተርፈው መልካም ቀንን እንዲያዩ አድርገዋል። የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኝ ዩኒቨርሲቲው ብዙዎች ከአካባቢያቸው በሚሸሹበት ወቅት በጦርነት ውስጥ ወደሚገኘው ሕዝባቸው በመሄድ የመከራ ቀን እንዲያልፍ ታሪክ የማይረሳው ስራን ሰርተዋል ብለዋል። የከበረ ስራን አከናውነው የከበሩትን በማክበራችን እኛም ብዙ አትርፈናል ነው ያሉት። ልጇ ክብርት በማግኘቱ ቤተ ክርስቲያን ደስ ብሏታል ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላላ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ናቸው። ቦይንግ ከኢትዮጵያና ኢንዶኔዥያ አየር መንገድ ጋር በተያያዘ 200 ሚሊዮን ዶላር መቀጣቱን ሰምተናል። በፈረንጆቹ 2018 እና 2019 ላይ የአሜሪካው ግዙፍ የአቪዬሽን ተቋም ቦይንግ ኩባንያ ምርት የሆኑ ሁለት አውሮፕላኖች ተከስክሰው የ346 ሰዎች ሕይወት ማለፉ ይታወሳል። የአውሮፕላኖቹ አምራች የሆነው ቦይንግ ኩባንያ ምርቱ የደህንነት ችግር እንዳለበት መረጃ ቢኖረውም መረጃውን ይፋ አለማድረጉን የአሜሪካ የደህንነትና ልውውጥ ኮሚሽን ባደረገው ምርመራ አረጋግጫለሁ ብሏል። በዚህም መሰረት ቦይንግ ኩባንያው መረጃውን ለሕዝብ ይፋ ባለማድረጉና ለጉዳቱ ዋነኛ ጥፋተኛ በመሆኑ በኮሚሽኑ እንዲቀጣ ሆኗል ሲል የሮይተርስን ዘገባ አላይን አጋርቶናል። የሩሲያ ነዳጅ በድብቅ ወደ አውሮፓ ገበያ እየገባ መሆኑ ተሰምቷል። ሩሲያ ለልዩ ዘመቻ በሚል ጦሯን ወደ ዩክሬን ማስገባቷን ተከትሎ የአውሮፓ ሕብረት በሞስኮ ላይ ማዕቀብ መጣሉ ይታወሳል። ማዕቀብ ከተጣለባቸው ምርቶች መካከል የሩሲያ ነዳጅ ዋነኛው ሲሆን ሩሲያ ማዕቀቡ ካልተነሳ አንድም ጠብታ ነዳጅ ወደ አውሮፓ እንደማትልክ አስታውቃ ነበር። ይሁንና አውሮፓ በነዳጅ እጥረት እየተፈተነች ሲሆን ችግሩን ለመፍታት በሚል ነጋዴዎች በሕገ ወጥ መንገድ የሩሲያን ነዳጅ ወደ አውሮፓ ከተሞች እያጓጓዙ እንደሆነ ሮይተርስ ዘግቧል። ባለፉት ጥቂት ሳምንታት ውስጥ ብቻ ነዳጅ አከፋፋዮች የሩሲያን ነዳጅ ከሩሲያ ወደ ግሪክ በመርከብ በማምጣትና ከግሪክ ባህር በሌላ መርከብ ወደ አውሮፓ ከተሞች እያጓጓዙ ነው ተብሏል። እንደ ዘገባው ከሆነ ባለፉት ጥቂት ሳምንታት ውስጥ ብቻ 147 መርከቦች 24 ሚሊዮን ብር የሚደርስ የሩሲያ ነዳጅ በመርከብ ወደ መርከብ አጓጉዘዋል። የአውሮፓ ሕብረት ከሚቀጥለው የካቲት ጀምሮ ሙሉ ለሙሉ የሩሲያ ነዳጅ ላለመግዛት ውሳኔ ያሳለፈ ሲሆን ሩሲያ የኢሲያ ሀገራትን ዋነኛ የነዳጅ ሸማቾች ለማድረግ እየሰራች መሆኗንም አስታውቃለች። ይሁንና የአውሮፓ ሀገራት በነዳጅ እጥረት እየተፈተኑ ሲሆን ዜጎቻቸውም የኢኮኖሚ ማሻሻያዎችን እንዲደረጉላቸው በስራ ማቆም አድማ እየጠየቁ ይገኛሉ። የፈረንሳይና የጀርመን አቪዬሽን ባለሙያዎች ከአንድ ወር በፊት ባካሄዱት የስራ ማቆም አድማ እያንዳንዳቸው የአቪዬሽን ተቋማቶች ከ1000 በላይ በረራዎችን መሰረዛቸው አይዘነጋም። ከ4.3 ሚሊዮን ሜትሪክ ቶን በላይ እህል ከዩክሬን ወደ ተለያዩ ሀገራት መጓጓዙን የተባበሩት መንግስታት ድርጅት አስታወቀ ይለናል የሚቀጥለው መረጃችን። የሩሲያና ዩክሬን ጦርነት የዓለም ነዳጅና ምግብ ዋጋን ለመናሩ ዋነኛ ምክንያት እንደሆነ ይገለጻል። የምግብ ዋጋን ለማረጋጋት እንዲቻል የተባበሩት መንግስታት ድርጅት የምግብ እህልን በጥቁር ባህር በኩል ከዩክሬን ወደ ተለያዩ ሀገራት ለማጓጓዝ ከሩሲያ ጋር ስምምነት መድረሱ ይታወሳል። ስምምነቱን ተከትሎ የምግብ ዋጋን ሊያረጋጉ ጥሩ ስራዎች እየተሰሩ መሆኑን የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ አስታውቀዋል። ዋና ጸሐፊው በስምምነቱ መሰረት እስካሁን ከ4.3 ሚሊዮን ሜትሪክ ቶን በላይ እህል ከዩክሬን ወደ 29 ሀገራት መጓጓዙን አስታውቀዋል። ይህንን ተከትሎ የምግብ ሸቀጦች ዋጋ በፍጥነት መቀነሱን ያስታወቁት ዋና ጸሐፊው ሆኖም ግን አሁንም ቢሆን ዋጋው አምና ከነበረበት በ8% ጭማሪ ማሳየቱን አስታውቀዋል። አሁንም ቢሆን የመርከብ ምልልሶችና የሚጫነው የእህል መጠን መጨመር አለበት ያሉት ጉቴሬዝ ይህንን ማድረግ ከተቻለ የዓለም ገበያ የተረጋጋ ሊሆን እንደሚችልም አክለው ገልጸዋል። ዩክሬን የእህል ምርቷን ወደ አፍሪካና ወደ ሌሎች ሀገራት የምታስወጣበት የብላክ ሲ ወደብ በሩሲያ ዩክሬን ጦርነት ምክንያት መዘጋቱ በተለይም በአፍሪካ የምግብ እህል አቅርቦት እንዲያጋጥም አድርጎ ነበር።
ተመድ ከቱርክና ከሩሲያ ጋር ባደረገው ስምምነት ሩሲያ በብላክ ሲ ላይ የጣለችውን ከበባ እንድታነሳ መስማማቷ የሚታወስ ነው። የአሜሪካው ፕሬዚዳንት ጆ ባይደን ለሁለተኛ የስልጣን ዘመን ለመወዳደር ገና አልወሰንኩም ማለታቸው ተሰምቷል። የ80 ዓመቱ ፕሬዚዳንት ከሲቢኤስ ጋር በነበራቸው ቆይታ እንደተናገሩት በድጋሚ የመመረጥ ዓላማ ቢኖረኝም አሁን ላይ ለመወሰን ጊዜው ገና ነው ብለዋል። ፕሬዚዳንት ባይደን ይህንን ይበሉ እንጂ ዋይት ሀውስ ጆ ባይደን በ2024 ምርጫ እንደገና እንደሚወዳደሩ ደጋግሞ ሲገልጽ መቆየቱ የሚታወስ ነው። ፕሬዚዳንት ጆ ባይደን ከ2 ዓመት በኋላ በሚካሄደው ምርጫ እንደሚሳተፉ የቅርብ ረዳቶቻቸው በወቅቱ ገልጸው ነበር። የጆ ባይደን ወዳጅና የቀድሞ ሴናተር ክሪስ ዶድ ፕሬዚዳንቱ በአውሮፓውያኑ 2024 በሚደረገው ምርጫ እንደሚወዳደሩ እንደነገሯቸው ገልጸዋል። በሌላ በኩል ከአሜሪካ ዲሞክራት ፓርቲ አባላት ውስጥ አብዛኞቹ ጆ ባይደን በ2024 ፕሬዚዳንታዊ ምርጫ በሌላ ሰው እንዲተኩ ፍላጎት ማሳየታቸው ይታወሳል። በዚህም 64% የዲሞክራት ፓርቲ አባላት ለ2024 የአሜሪካ ፕሬዚዳንታዊ ምርጫ ከባይደን ይልቅ ሌላ እጩ መቅረብ እንዳለበት ሀሳባቸውን ሰጥተዋል። ከእነዚህም ውስጥ 33% የፕሬዚዳንቱ ዕድሜ በምክንያትነት ያስቀመጡ ሲሆን 32% ደግሞ የፕሬዚዳንቱን የስራ አፈጻጸም ደካማነት በምክንያትነት ጠቅሰዋል። በዲሞክራት ፓርቲ አባላት ላይ በተደረገ ድምፅ የማሰባሰብ ሂደት 26% ብቻ ጆ ባይደን በ2024 ፕሬዚዳንታዊ ምርጫ በእጩነት እንዲቀርቡ ፍላጎትን አሳይተዋል። እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።